እስከ መጨረሻ የእግዚአብሔር ልብም ዓላማውን ፍቅር ብቻ ነው። የሰይጣንን ባህሪ ልንገራችሁ። ማንንም ሰው ትልቅ ነገር ከሌለበት በስተቀር ሊሰጠው አይመጣም። እግዚአብሔር ማንም በእናንተ መሃል መካከለኛ እንዲሆን አይፈልግም። የተሰጣችሁ የፍቅር ሕግ። የእግዚአብሔርን ባህሪ ስትረዱ የእግዚአብሔርን ልብ ታውቃላችሁ። የሰጣችሁ ልቡን ሊያሳያችሁ ነው። ከጌታ ባህሪ የተማራችሁት ፍቅር ብቻ ነው ምድር ላይ መጥቶ መሄድ እያለበት ያዘገየችው ማርያም ነው። የአንዳንድ ሰው የፍቅር መነካካት ጌታን ከሚሄድበት ያቆመዋል። ዛሬ ጌታ አያልፋችሁም። እናንተ ውስጥ የሚገለጠው የፍቅር እሳትና እሱ ጋር ያለው የፍቅር ሕግ እሱን ያስቆምላችኋል። ዛሬ የማስተምራችሁ አስርቱ ትእዛዛትና የእግዚአብሔር ልብ በሚል ነው። የእስራኤልን ሕዝብ እግዚአብሔር ስለወደደ ከሱ ጋር ሊያርቃቸው ስላልፈለገ የሰጣቸው ይሄን ትእዛዝ ነው። በቃ ከኔ ጋር ይሄን ካረጉ እስከ መጨረሻው ይሄዳሉ አለ። በቃ የሰጣቸው ይሄን ነው። ከኔ ጋር ናችሁ። በዚህ ውስጥ የእግዚአብሔርን ልብ አሳያችኋለሁ። ኢየሱስ ጌታ ነው። ዘጸአት ምዕራፍ 20 ከቁጥር 1 እስከ 17 ያለው ማለት ነው። እኔ ግን ከቁጥር 1 እስከ 6 ያለውን አነብላችኋለሁ። ዘጸአት ምዕራፍ 20 ከቁጥር 1 እስከ 6። አመሰግንሃለሁ መንፈስ ቅዱስ። ዘጸአት ምዕራፍ 20 ከቁጥር 1 እስከ 6። ዛሬ part 1 ነው። አስርቱ ትእዛዛትና የእግዚአብሔር ልብ። ኢየሱስ ጌታ ነው። እንደዚህ ይላል። እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ። እግዚአብሔርም ይህንን ቃል እንዲህ ብሎ ተናገረ። ምን ብሎ ተናገረ? ቁጥር 2 እንደዚህ ይላል፣ ከግብፅ ምድር ከባርነት ቤት ያወጣሁ እግዚአብሔር አምላክህ እኔ ነኝ። ይኸውላችሁ በመጀመሪያ ደረጃ ይሄንን ስለ አስርቱ ትእዛዛት ስታስቡ አስርቱ ትእዛዛት ሕግ ነው ካላችሁ ለእናንተ ላሰባችሁት ነው ሕግ የሚሆንባችሁ። የፍርድ ሕግ ነው ብዙ ሰው ይላል። No፣ የፍቅር ሕግ ነው እግዚአብሔር የሰጠው። ከመጀመሪያ እስከ መጨረሻ የእግዚአብሔር ልብም ዓላማውን ፍቅር ብቻ ነው። ከኔ ጋር ናችሁ? አንድ ጊዜ እንደዚህ ብዬ ጠየቅኩ። ያው ጌታ ፊት ነው የምነግራችሁ። እግዚአብሔርን heaven ላይ maximum power በምንድን ነው የሚገለጠው አልኩ። ከዚህ በፊት ብያችኋለሁ። ይኸውላችሁ The Power of Heaven Church ተብሎ ይሄ ስም ሲሰጥ የሆነ ደስ ስላለን ያመጣ ነው ስም አይደለም። እግዚአብሔር ለኔ power station ነው የ heaven ብሎ ቦታ ስላሳየኝ ነው The Power of Heaven ያልኩት። በእውነት ይሄንን encounter ስለሰጠኝ ነው። እና አንድ ቀን እንደዚህ ጠየቅኩኝ፣ ጌታ ሆይ maximum power ህ በምንድን ነው የሚገለጠው? በምንድን ነው operate የሚያደርገው ብዬ ጠየቅኩኝ። እና ለተከታታይ ቀናቶች ነበር ይሄንን እየጸለይኩ የምጠይቀው። ከዛ አንድ ቀን ማታ ላይ ልተኛ፣ ባለቤቴ ተኝታለች፣ ልጆቼ ተኝተዋል። እንቅልፍ አልወስዳለኝ እኔ። ከዛ ሌሊት ላይ literally ሕያው ጌታ ፊት ነው ማውራ። አልጋዬ አጠገብ የመጣው መልአክ ነው። ልክ እንደ ሰው ነው walk እያደረገ የመጣውና ሲቀሰቅሰኝ ደክሞኝ ነበር ሰዓት። ከዛ ተነስ የጠየቅከውን መልስ ልሰጥህ ነው አለ። ጌታ ፊት እንደዚህ ብሎኝ ሄደ። Heaven ላይ የሚሰራው maximum power የፍቅር ህግ ነው አለ። በፍቅር ነው ትልቁ ኃይል የሚገለጠው አለ። በፍቅር ብቻ ሂድ፣ ትልቁን ኃይል ይገልጥልሃል አለ። ጌታ ፊት ይሄንን ነው encounter ያደረኩት። ስለዚህ የፍቅር ህግ ነው ትልቁ ህግ ካለኝ ይሄ አስርቱ ትእዛዛት የጥፋት ህግ ሳይሆን የፍቅር ስጦታ ነው። እንዴት እንደሆነ ደግሞ አሳያቸዋለሁ። ያው ሲጀምር እኮ ያለው እንደዚህ ነው። ከግብፅ ምድር ከባርነት ቤት ያወጣው አምላክህ እግዚአብሔር አምላክህ እኔ ነኝ። ባርነትን ለእናንተ የሚጠላ የርኅራኄ ነው ወይስ የፍርድ ህግ ነው የሚሰጠው? ሲጀመር በባርነት ያለን ስለጠላ ነው ከባርነት አወጣው ብሎ ነው የጀመረው። ያወጣው አምላክ ማን እንደሆነ እንዲያውቅ ነው የፈለገው። ከባርነት አወጣው እኔ ነኝ ያወጣው እያለ ባርነት ውስጥ እያለ ለቅሶውና ጩኸቱን የሰማ ጌታ ነው ማለት ነው። ታዲያ እንደዛ ብሎ ራሱን አስተዋውቆ እንዴት ነው የጥፋት ህግ የሚሰጠው? ብዙ ጊዜ አስርቱ ትእዛዛት የተሻረ ምናምን ነው የሚመስለው ሰው። No, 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 no፣ ይሄ ህግ አልተሻረም። No, no, no፣ አልተሻረም። አሁንም ይሰራል። እግዚአብሔር ቃሉን የሚለዋውጥ አምላክ አይደለም። በፍጹም ቃሉንም አያጥፍም። ሰው እኮ ጽፎ ያመጣው ህግ አይደለም። የእግዚአብሔር ጣት ጻፈችው ነው የሚለው። ከኔ ጋር ናችሁ? የእግዚአብሔር የፍቅር ጣት የጻፈችው ነው። መጽሐፍ ቅዱስ እኮ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ ሲናገር እንደዚህ ይላል፣ እናንተ በድንጋይ ጽላት ላይ ያልተጻፈ ነገር ግን በልብ ጽላት የሆነ በቀለም ሳይሆን በደም የተጻፋችሁ የክርስቶስ መልእክት ናችሁ አለ። ከምን ጋር ነው compare ያደረገው? ከአስርቱ ትእዛዛት ጋር። ከኔ ጋር ናችሁ? ስለዚህ ሲሰጥ የፍቅርን ሕግ ነው እየሰጠ ያለው እንጂ ይሄንን ፍርድ እያደረገው አይደለም። ቁጥር 3 እንደዚህ ይላል፣ ከእኔ በቀር አለ ሌሎች አማልክት አይሁኑልህ፣ አምላክ ነው ብለህ አታድርግ። ምን እያለ መሰላችሁ? ባሪያ ያደረገውን ሌሎች አማልክት ያለበት ስፍራ ለአንተ አይጠቅሙህም እያለ ነው እንጂ ይሄንን ነገር እንደ ሌላ እንትን አይደለም ያመጣው። ከኔ ጋር ናችሁ?
የምጠቅምህ እኔ ነኝ። መጽሐፍ ቅዱስ እኮ የሚረባህን የሚያውቅልህ ይላል እኮ ይላል። ለእኔ እንኳን የሚሆነውን መምረጥ የማልችል ሰውዬ ለእኔ የሚሆነውን የሚመርጥልኝ እኮ አባት ነው ያለ። ይሄ ታዲያ እንዴት ሊፈርድ? ልክ አንዳንዴ ምን ይመስለናል? ልክ የሆነ ነገር ስናጠፋ ተመዝግቦ አንድ ሰርተሃል፣ ስህተት ተደምሮላል እዚህ ጋር እንደዛ የምንባል ነው የሚመስለው። ይኸውላችሁ የትኛውንም የእግዚአብሔር ትእዛዝና ሕግ በፍቅር ዓይን ካላያችሁ አትፈጽሙት። ሰምታችሁኛ? አትፈጽሙትም። ስራ ከሆነባችሁ ሕጉን አትፈጽሙት። ፍቅር ከሆነ ግን እንድታደርጉት የሚያስችል ኃይል ከእናንተ ውስጥ አለ። ከኔ ጋር ናችሁ? አንዳንድ ጊዜ እኮ ይኸው በወንድና ሴት መካከል እንኳን አብልጦ ፍቅር ሲመጣ እኮ ያልሆናችሁን ማንነት ያልሆናችሁትን ነገር እንድትሆኑለት ያደርጋል እኮ። ለዛስ እኔ እኮ እንደዚህ አልነበርኩም ትላላችሁ። ለምን? ፍቅር ማንነትን ስለሚያስጥል። ከኔ ጋር ናችሁ? ለዛ ነው የፍቅር ሕግ ይበልጣል እምላችሁ። ከዛ ይኸው የመጀመሪያው ትእዛዝ ይሄ ነው፣ ከኔ በቀር ሌሎች አማልክቶች አይሁኑልህ። እንደዚህ ይላል፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ፣ ሰምታችኋል? የማናቸውንም ምሳሌ የተቀረጸውን ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸው። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝና ትእዛዜን ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ ይላል። ሰምታችኋል? የመጀመሪያው ትእዛዝ ሌላ አማልክት አይኑርልህ። ሌላ አማልክት አይኑርልህ ሲል ቆይ ብታደርግ እኔ አደርግ no፣ እንደዛ አላለም። No፣ ይኸውላችሁ እግዚአብሔር የሰውን ልጅ ሲፈጥር የሰውን ልጅ ብቻ አይደለም ወደ ምድር ያመጣው። ምድር ውስጥ ብዙ ነገር ተፈጥሯል። መናፍስቶች የምትሏቸው የምትገሰጿቸውን ሁሉ የፈጠራቸው እግዚአብሔር፣ ሁሉን የፈጠረው እግዚአብሔር፣ ሁሉን የሰራው እግዚአብሔር፣ የሰራውን ነገር የሚያውቀው እግዚአብሔር ራሱ አለ። ለምን እንደሰራ በምን እንደተሰራ ያውቃል። ስለዚህ ለእናንተ ይሄን ነገር ሕግ አድርጎ ሲያመጣላችሁ እናንተ እንድትወድቁበትና እናንተን እንዲኮንን ሳይሆን ምድር ላይ የሰራው ነገር በምን ስርዓት እንደሚሄድ ያውቃል። ስለዚህ ያንን ስርዓት follow እንድታደርጉ ለእናንተ መልካም የሆነ ነገር እንዲሆንላችሁ ነው ሕጉን የሚያሳውቃችሁ። ከዚህ ውጪ ከሄዳችሁ ምድር ላይ የሰራው ያ ነገር መልስ ይሰጥ፣ መልስ ሲሰጥ ደግሞ ለእናንተ ጥፋት ነው እንጂ እግዚአብሔር አይደለም የሆነን ነገር የሚያደርግባችሁ። ለምሳሌ ዘዳግም 28 ላይ የአምላክ የእግዚአብሔርን ትእዛዝ ብትጠብቅ አለ እነዚህ በረከቶች ይመጡብሃል፣ ያገኙሃል አለ። ምን ምን? በመውጣት በመግባት በእርሻ በርቢ በከብቶች በምናምን ብሩክ ትሆናለህ አለ። የእግዚአብሔር የአምላክ ስም በአንተ ላይ እንደተጠራ አይተው አሕዛብ ሁሉ ይፈሩሃል ይላል። ምኑን ብታደርግ? ትእዛዙን ብትጠብቅ አለቀ። ይሄን ብታደርግ ይሄ ይሆንብሃል አለ። ባታደርግስ ይሄን አደርግብሃለሁ አይልም መጽሐፍ ቅዱስ። ዘዳግም መጽሐፍ ከቁጥር ይሄኛውን ከቁጥር 15 ጀምሮ አንብባችሁ እዩት እስከ መጨረሻው። መዓት ቁጥሮች እርግማን ነው ያሉት። እነዚህን እርግማን አደርግብሃለሁ አይደለም የሚለው፣ ይመጡብሃል፣ ያገኙሃል ይላል። እንደ ሌባ አሳደው ነው የሚይዙ እና እግዚአብሔር ነው የሚያደርገው። No። ጥያቄ ልጠይቃችሁ ስሙኝ። ለምሳሌ የተሻለ መንገድ ቤት ጋ ነው ብላችሁ ብትጠይቁኝ መንገድ ስጠቁማችሁ በዚህኛው ብትሄድ መልካም ነገር ነው፣ ብርሃንም ስላለው አስፋልትም ነው ጥሩ ነው፣ በዚህ ብትሄድ ይሻላል። ይሄኛው አቋራጭ ይመስላል፣ መንገዱ ጭቃ ነው፣ ውሾችም አሉ ብላችሁ ምርጫ ነው አደለ የተቀመጠላችሁ። አይ እኔ በዚህ ይሻለኛል ብሎ በዛ ጋር ቢሄድና ቢነከስ አንድ ሰው እኔ ነኝ እንዴ እንዲነከስ ያረኩት? ምርጫን ሰጥቼዋለሁ አይደል? የሚረባውና የሚጠቅመውን መንገድ ነው ያሳየሁት። የመረጠው መንገድ ግን ራሱ ላይ ጥፋት ይጎትትበታል። ስለዚህ እግዚአብሔር ይሄንን ትእዛዝ ሲሰጥ የፍቅር ሕግን ነው እንጂ የሰጠው ሊኮንን አልሰጠም። የሚጠቅማችሁ ይሄ ነው፣ ምድር ላይ ያለውን ነገር የፈጠርኩት እኔ ነኝ፣ እኔ አውቀዋለሁ፣ ለእናንተ የሚሆነው ይሄ መንገድ ነው እያለ ከእኔ ጋር ናችሁ። በምድር ላይ እኔ በኖርኩበት በዚህ አጭር ዘመን በሰዎች ሕይወትም ያየሁት ትልቅ ነገር የትኛውም ከእግዚአብሔር ውጭ የሆኑ መናፍስቶች፣ ሰይጣን፣ አጋንንት ዝም ብሎ ለሰው ስጦታን ሲሰጥ አይቼ አላቅም። የሰጣችሁ ይመስላችኋል እንጂ የእናንተን ትልቅ ነገር ሰርቆ ነው። የሰይጣንን ባህሪ ልንገራችሁ። ማንንም ሰው ትልቅ ነገር ከሌለበት በስተቀር ሊሰጠው አይመጣም። ምን ልታደርጉለት ይሰጣችኋል? እናንተ ውስጥ ትልቅ ነገር ከሌለ ትልቁን ነገር ሊሰርቅ ሲፈልግ ነው ትልቅ የሰጣችሁ የሚያስመስለው። ከኔ ጋር ናችሁ? እናንተ ውስጥ ያለውን ትልቅ በረከት ሊሰርቅ ሲፈልግ ትልቅ የሰጣችሁ ይመስላል። ወይ ጤናችሁን ወስዷል፣ ወይ የሆነ ነገር ወስዷል። ይኸውላችሁ ሕግን ሲሰጥ እግዚአብሔር ሊፈርድ አይደለም። ያው እንደዚህ ይላል፣ በደንብ ስሙኝ። አሁን ብዙ ጊዜ እኔም ድሮ አደርግ ነበር እና ቤቴ ውስጥ አለ ስዕሎች አሉ፣ በቃ የቅዱሳን ስዕል ናቸው ምናምን ብዬ አሉ። እግዚአብሔርን ስለምወድ ነው ማድረገው እንጂ በእውነት እንትን አይደለም። ማንም ሰው ይሄንን ሲሰቅል ስለሚወድ ነው ጌታው የሚያደርገው።
መውደድ ብለው የተነገረን ግን እርግማን ጎትቶብን ነበር። ለምን ካላችሁኝ እንደዚህ ይላል፣ በሰማይ ይሁን በላይ በሰማይ በምድርም ከምድርም በታች ይላል። ይኸውላችሁ ስሙኝ ስሙኝ በጌታ በላይ በሰማይ ብሎ ሲያወራ ሰማይ ላይ ያለ ስፍራ የእግዚአብሔር ስፍራ ነው። የእግዚአብሔርን መልክ እንኳን አይተ ቢሆን መተ ስለኸው ለእሱ እንድትሰግድ አይፈልግም። እንኳን ሌላ ይገርማቸዋል፣ የራሱን መልክ ስለህ እንድትሰግድ አይፈልግም። በዛ ያለውን መልክ አለ የራሱን ቢሆን encounter ሰጥቶ መተ ስለ ይሄ ነው እግዚአብሔር ብለህ ብትሰግድ እሱ ራሱ ጣዖት ነው አለ። No፣ የእግዚአብሔር presence አሁን ውስጥ ነው የሚኖረው። እግዚአብሔር አሁን ውስጥ ነው ያለው። ነበረ ብለህ የምታወራለት አይደለም። ራሱን encounter እንድታረገው ነው እንጂ የሚፈልገው ስዕሉን ይዘህ እንድትዞር አይፈልግም። እስቲ አሜን በሉ። በላይ በሰማይ አለ። የእሱን መልክ አይተህ እንኳን መተህ ቢሆን ከላይ ከሰማይ ምድርም ላይ አለ። ምድር ላይ ሰዎች ቅዱሳን ተብለው ምናምን ተብለው ምንም ነገር ብታይ የእነሱ ምስል ቀርጸ ብታደርግ፣ የውላችሁ የዕብራይስጥኛው ቃል ቀርጸ ብታመልክ ብቻ አይደለም የሚለው፣ ከጎን ብታስቀምጠው ራሱ እያመለክከው አይደለም። አንተ ባለህበት territory ከመጣ ጣዖትን እያመለክ ነው የሚለው። መስገድ ተውት። አንተ ባለህበት ክልል ካለ የውላችሁ ጦርነት ይፈጠር ቤታችሁ ውስጥ family ካለ አውጡና ጣሉ። እናንተ ባላችሁበት territory አንተ ባለህበት ለአንተ አይሁኑ ነው የሚለው። በቃ አይሁኑ ህግ ነው። ምድር ላይ ያለ የትኛውም ሰው ውይ ይሄ እኮ ጻድቅ ነው። ቆይ ጥያቄ ልጠይቃችሁ። እሺ አብዛኛው ቅዱሳን ናቸው ተብሎ የተነገሩ የሰማዕትነት መንገድ የሄዱት ለራሳቸው ህይወት ነው። እናንተ ምን አግብቷችሁ ነው የእነሱን ፎቶ ሰማዕት ናቸው የምትሉ? ለራሳቸው ነው የዳኑት። አንተም ለራስህ ዳን። ምና የእነሱን ፎቶ አስፈለገ? ለራሳቸው ነው የዳኑት። ምድር ላይ ያለ የትኛውንም ይላል እነሱ ጨርሰው ሄደዋል። ምድር ላይ ያለ ብቻ አይደለም፣ ከምድርም በታች ሲል የትኛውም አጋንንታዊ territory ውስጥ ያሉትን ሁሉ እነሱንም ጨምሮ ሶስቱም dimension ላይ አልተፈቀደም። እናንተ የአጋንንት የቅዱሳን ይገርማችኋል። ነገርኳችሁ። የእግዚአብሔርን ምስል አይታችሁ መታችሁ ብትቀርጹት እሱን አይፈልግም። No, no, no። ለምን ይመስላችኋል? እኔ ሰው በሰራው ቤት ውስጥ አልኖርም ይላችሁ። No, no, no፣ ያ አይደለም። ያ trash ነው፣ የእናንተ ድራማ ነው። እኔ ራሴ በሰራሁት ነው። ለምንድን ነው ይሄንን የሚያደርገው ካላችሁኝ፣ እግዚአብሔር ማንም በእናንተ መሃል መካከለኛ እንዲሆን አይፈልግም። Direct ነው የሚፈልጋችሁ። ጥያቄ ልጠይቃችሁ። እናንተ የውላችሁ ጌታ ኢየሱስ እንደዚህ አለ፣ ልጆች ናችሁ እንጂ ባሪያዎች አይደላችሁም አለ። ሕጉን አልሻረውም ብያችኋለሁ። ጌታ ኢየሱስ ሲመጣ ሕግን ልሽር አልመጣውም። የበለጠ ነው ያጠነከረው፣ ሊያጸናው ነው የመጣው። ሊያጸና ሲመጣ ከሮ ነው ያመጣው። ምን ብሎ? አታመንዝር የሚለውን ቃል እኔ ያው የገባ አልላችሁም፣ ያየ በልቡም የተመኘ አመንዝሯል አለ። ጭራሽ አክርሮት ሄደ። እንዴ እንዴት ነው ታዲያ የምንኖረው? እንዴ እንደዚህ እንዴት? ግን ያንን ሕግ ስለማይሽረው ያንን ሕግ እንድታከብሩና እንድትኖሩት ጸጋ የሚባል ስጦታ የሰጣችሁ ለዛ ነው። ከኔ ጋር ናችሁ? ስሙኝ በደንብ። ልጅ ቢኖራችሁ፣ ልጅ ወልዳችሁ ልጅ ቢኖራችሁ፣ ልጃችሁ ቤታችሁ ውስጥ የሚሰራ ሰራተኛ ቢኖርና ልጃችሁ የሆነ ነገር ቢፈልግ እናንተን የሚጠይቀው በሰራተኛ በኩል ነው እንዴ? ልጄ የው የኔ ልጅ አይ በሰራተኛ በኩል ይሻለኛል ብሎ ሰራተኛም ቢያወራ የአእምሮ ሆስፒታል ነው መወስደው። ታሟል። አባቱ እያለው በዛ በሌላ በኩል ከመጣ ልጄ ጤነኛ አይደለም። አይ ፊት ለፊት እግዚአብሔር አለ፣ እግዚአብሔርን encounter አድርግ ተብሎ ተሰጥቶ አልፈልግም በዚህ በኩል ካልክ ታማሚ ነህ አንተ ሰውዬ፣ የሆነ ነገር ሆናል። አሁን የሆነ trend ብንጸድቅም ባንጸድቅም የሚል እርግጠኛ ያልሆነ ነገር ላይ ቆሞ እንኳን ነው የሚሰብከው ማለት ነው። እኔ እንደ ጸደቅኩ አውቃለሁ። በክርስቶስ የእግዚአብሔር ጽድቅ ሆናል ነው የሚለኝ። እስቲ አሜን በሉ። ብጸድቅም ባልጸድቅም ጸድቅ ያለሁ። ሌሎች አማልክት አይሁኑልህ ሲል ያው ሰው ሆናችሁ ከዚህ ልታመልጡ አትችሉ። አይ እኔ በራሴ ነኝ የሚል የለም። በራስህ ልትሆን አትችልም። የእናንተ እውነተኛ ማንነት ከመንፈስ ዓለም የመጣ ስለሆነ የሆነ የምትከተለው መንፈስ አለ። በራሴ ነኝ የሚያስብል ራሱ መንፈስ አለ ማለት ነው። በራሱ የሆነ መንፈስ ስላለ ስለዚህ በጌታ ሁን ስትባል፣ ጌታን ተከተል ስትባል እምቢ ካልክ ሌላ የሚከተል አለ። አንድ ጊዜ አንድ ባለ ታክሲ ከጀርባው ታክሲው ላይ ገብርኤል ይከተለኝ ብሎ ጻፈ። ከዛ ተጋጨ። ከዛ አስላጠውና እሱን ሚካኤል ይከተለኝ ብሎ ጻፈ። አሁንም ተጋጨ። አስላጠውና ለሶስተኛ ጊዜ ጊዮርጊስ ይከተለኝ፣ አሁንም ተጋጨ። ከዛ መጨረሻ ላይ አስላጠውና ማንም እንዳይከተለኝ። ይህን ቪዲዮ የምታየው ለገብርኤል ለሚካኤል የቀናችሁ የምትመስሉ ከእናንተ በላይ እኔ እወዳቸዋለሁ፣ ግን አላመልካቸውም። አብሮ ሰራተኞች ናቸው። ዳንኤል ጋ እኮ መልአክ ሲመጣ የመጣው መልአክ እኮ ገብርኤል ነው። ሲመጣ አይቶት እንደ ሞተ ሆኖ በፊቱ ሲደፋ እንደዚህ ያለው፣ no, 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 no፣ እኔ ከወንድሞች አንዱ ነኝ፣ ተነስ። ዮሐንስም እንደ ሞተ ሆኖ በፊቱ ሲደፋ ያ መልአክ ሲመጣ ደንግጦ ነው ያየው ነገር። No, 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 no፣ እኔ ከወንድሞች መካከል እንደናንተ ነኝ፣ ተነስ። ሰራተኞች እንጂ የሚመለኩ አይደሉም።
ይኸውልህ፣ ወላጅ እናትህ እያለች የቤት ሰራተኛ እናቴ ነች ካልክ መብት ነው። ቤቱን ለቃ የወጣች ጊዜ ግን ችግር ተፈጠረ። በቃ ማን ሊዳኝ ነው? ከኔ ጋር ናቸው። የተሰጣቸው የፍቅር ሕግ ነው። ማንም አይሁኑልህ ከኔ በቀር አለ። ለምን? ከሱ ስለመጣችሁ የእናንተን ባህሪ ያውቃል። ልጅ ወልዳችሁ ልጃችሁን ገና በእግሩ መሄድ ሲጀምር ወይ በእግሯ መሄድ ስትጀምር ሰው ቤት ልትጠይቁ ስትሄዱ እነዛ ሰዎች ወይ ልጅሽ ምናምን ብለው ሲጠይቁ ልጄ ይሄን ይሄን ነገር አትወድም ትላላችሁ አይደል? የልጃችሁን ባህሪ እናንተ ወላጅ ስለሆናችሁ ታውቃላችሁ። የእናንተን መምጫ source ኣችሁ እሱ ስለሆነ ስለሚያውቅ ነው። ሌላ አይሁንልህ፣ አይጠቅሙም፣ እንደኔ አይራሩልህ። ሙሴን እኮ ሲመጣ እንደዚህ አለ፣ ከእናንተ ጋር አብሬ አልወጣም አለ። መልአኬ ከእናንተ ጋር ይወጣል ካለ በኋላ መልአኬ ግን እንደኔ አያዝንላችሁም። እያዘነ ነው ይዟቸው የሚሄደው ማለት ነው እንጂ እናንተ ጥፉ በዚህ ምናምን የሚል አይደለም ህጉ። No, no። እግዚአብሔር ፊት ይኸው ከዚህ ተከታታይ ትምህርት በኋላ አስርቱን ትእዛዛት ትወዱት እንደውም ትለጥፉታላችሁ፣ ታያላችሁ። አንድ ጊዜ ስለ Bible አስተምሬያቸው School of Wisdom ብዬ ብዙ ከውጭ ሀገር ተማሩ ኦንላይን እና ለ3 ደቂቃ ያክል Bible ማንበብ የማይችሉ ሁላ ነበሩ፣ እንቅልፍ የሚወስድ። አንደኛዋ እንደዚህ አለች፣ "Bible እንደዚህ ነው እንዴ? It's so sweet፣ 7 ሰዓት ነው ያነበብኩት" አለች። ወይን ያሳየዋት በቃ አለቀ። የእግዚአብሔርን ባህሪ ስትረዱ የእግዚአብሔርን ልብ ታውቃላችሁ። የሰጣችሁ ልቡን ሊያሳያችሁ ነው። መጠየቅ ያለባችሁ ከሁሉ ትእዛዝ የው ለሙሴ እኮ ከ600 ምናምን በላይ ህጎች ነው የተሰጠው። ቶራ፣ ፒቅዲም፣ ኒሽፓቲም ምናምን የሚባሉ ብዙ አሉ የዕብራይስጥ ህጎች ከህፃንነታቸው ጀምሮ ሸምድደው እንዲያድጉት የተሰጣቸው። እግዚአብሔር ግን boldly የተናገረው እነዚህን አስርቱን ትእዛዝ ነው እፈልገዋል። አስርቱን ትእዛዛት ሲሰጥ የእግዚአብሔርን ልብ ታያላችሁ። ዝንባሌው ምን ላይ ነው የሚለውን ከትእዛዙ ልቡን ታነቡታላችሁ። ከኔ ጋር ናችሁ? በኢየሱስ ስም የእግዚአብሔር ልብ ይገለጥላችሁ። መጽሐፍ ቅዱስ እኮ የእግዚአብሔርን ልብ ማን አውቆት የሚለው እኮ ብታውቁት በወደዳችሁትና በተገዛችሁለት እንጂ አታውቁትም አይደለም ንግግሩ። የእግዚአብሔር ልብ ይገለጥላችሁ በኢየሱስ ስም። በእሱ ልብ ውስጥ ያላችሁ value እንዲገለጥላችሁ ጸልያለሁ። እንዲገለጥላችሁ ጸልያለሁ። እንዲገለጥላችሁ ጸልያለሁ። ከጌታ ባህሪ የተማራችሁት ፍቅር ብቻ ነው ምድር ላይ መጥቶ። ጌታ ኢየሱስ በምድር ላይ ባለበት ሰዓት እንደዚህ አለ፣ እናንተ መጽሐፍትን በመመርመር ጥበብ ያለ እውቀት ያለ ይመስላችኋል አለ። ነገር ግን መጽሐፍት ሁሉ ስለ እኔ ይናገራሉ አለ። ስለ እሱ ነው የሚያወሩት። ሕጉን ብትሉ ምናምን እሱን ነው የሚያወራው። በሕጉ ሰው መጽደቅ ስላልቻለ እኮ ነው ራሱን አሳልፎ የሰጠው። ይኸውላችሁ ሰው ሁሉ ሊወግራት አንዲት ሴት ታስታውሳላችሁ አይደል? መግደላዊት ማርያም የምትባል፣ መግደላዊት ማርያም የምትባል ሴት ሰው ሁሉ ከተማው ሁሉ ሊወግራት፣ ሮሜ መጽሐፍ ላይ ያለን አንድ ቃል ከዚህ በፊት ብያችኋለሁ። ምዕራፍ 2 ላይ አንተ በሌላ የምትፈርድ ሰው ሁሉ ወይ አለ። አንተ ከእግዚአብሔር ፍርድ የምታመልጥ ይመስላል አለ። በፍርድ የሚነሳን ምላስ እግዚአብሔር ነው የሚነሳበት። ይኸውላችሁ አንተ ሌላውን በምትፈርድበት እነዚያን ነገር አንተ ራስህ ስታደርግ ትገኛለህ ይላል። ስለዚህ ሰው ተነስቶ ጣቱን የሚጠቁምበት ነገር እመኑኝ እሱ አለበት፣ ወይ ደግሞ ልቡ ይፈልጓል ያን ነገር። ጣቱን የጠቆመበት ኃጢአት እሱ አለበት። እመኑኝ የራሱን ለመደበቅ ነው የሌላ የሚያስወጣው። ከሕፃን እስከ ሽማግሌ ሊወግራት ድንጋይ ይዞ ሲመጣ፣ ሰው ዝሙት ሲሰራ አደባባይ ላይ ነው እንዴ ዝሙት የሚሰራው? ለምሳሌ አሁን መንገድ ላይ የሚቆሙ እህቶች አሉ አይደል? እነሱ ቆይ እሺ ብለው ዝሙት የሚያደርጉት መንገድ ላይ ነው እንዴ? የሚገቡበት ቤት አላቸው አይደል የራሳቸው። ታዲያ ሰው እዛ የሚገቡበት ቤት ካልሄደ ዝሙት ሲሰሩ እንዴት ሊያገኝ ይችላል? ከሕፃን እስከ አዋቂ ዝሙት ስትሰራ ይዘናታል የሚለው ሊሰሩ የሄዱ ሰዎች ናቸው ይዘዋት የመጡት። ለዛ ነው ጌታ ኢየሱስ ይሄ ስለገባው ከእናንተ ኃጢአት ያልሰራ ይውገራት ሲል ያውቃል። የሆነ ቀን እኔም ሄጄ ነበር ብሎ እየጣለ ነው የሚወጣው። ከሕፃን እስከ ሽማግሌን ስለሚያውቅ ነው ድንጋዩን እየጣለ ሾለክ እያለ የወጣው። ይሄ ሰው ትንሽ ከቆየን ሊያዋርደን ነው ብሎ ነው። ደስ ያለኝ ነገር ግን ጌታ ያንን ነገር ከማረጉ በፊት እንደዚህ ብለውት ነው የመጡት። Oh, thank you Jesus። እነዚህ ብለውት ነው የመጡት። ይኸው በሙሴ ሕግ እንደዚህ ተብሎ ተጽፏል፣ ያመነዘረ ከተገኘ በድንጋይ ውገሩና ግደሉት ተብሏል። አንተ ምን ትላለህ? ስታመነዝር ነው ያዝናት። አዎ ያስወግራታል። ግን ጌታ ኢየሱስ ምንም ሳይል በጣቱ መሬት ላይ ጻፈ ይላል። በጣቱ መሬት ላይ ከጻፈ በኋላ ከእናንተ ኃጢአት የሌለበት ይውገራት ሲል ጥለው ሁሉም ሄዱ። ምንድን ነው በጣቱ የጻፈው? መጽሐፍ ቅዱስ በሙሴ በተራራ ላይ ጽላቱ ሲሰጥ ጣቱ ጻፈችው ነው የሚለው። ይወገር የሚለውን ያንን በጣቱ ነው የሻረላት መሬት ላይ እየጻፈ የነበረው። ስለዚህ እንዳትወገር ነው ድንጋዩን ጥለው እንደሄዱ ለሙሴ ጻፍኩት እኔ ነኝ፣ አሁንም እሽርልሻለሁ፣ ምክንያቱም እኔ ጋር የሚሰራው የፍቅር ሕግ ነው እያለ ነው። እስቲ አሜን በሉ። በኃጢአት ክስና ኩነኔ ውስጥ ያላችሁ ያ የእግዚአብሔር የፍቅር ጣት በፍቅር ሕግ ይሽርላችኋል። ለሙሴ የሰጠው ራሱ ስለሆነ ሊወግሯት ሲመጡ የው ሻረውና እንደዚህ አላት፣ እኔ አልፈርድብሽም፣ ደግመሽ ግን ኃጢአትን አትስሪ፣ ሂጂ።
ኢየሱስ ጌታ ነው። በፍቅር ስለሚያወራ እኮ ነው አስጥሎ ህዝቡን፣ እሱ በፍቅር መልሶላት ሂጂ በቃ። በፍቅር ነክቷት እስከ መጨረሻው ስለተነደፈች ነው እብድ ሆነች። ይሄ ሁሉ ሰው የው አብሯት ከዛ መካከል ብዙ ሰው አድሮ ሊሆን ይችላል። ደስ ብሎት enjoy አድርጎ ወጥቶ ግን ግድያ ሲባል ድንጋይ ይዞ መጣ። እያንዳንዱ ሰው ሲፈርድባት ነው እንጂ የምታውቀው ሲራራላት አይደለም። የነካት ፍቅር ግን እስከ መጨረሻው እንዳጣበቃት የምታውቁት ከጌታ ጋር ተጣብቃ ነው ለመጨረሻ የቀረችው። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ስለ እሷ በዓለም ዙሪያ ሁሉ ይሰበካል ነው ያለው። በፍቅር ስለነካት በዓለም ሁሉ የሚሰበክላት ታሪክ አለ። የዛሬ 2000 ምናምን ዓመት አድርጋ ይኸው ነው ራሱ እየሰበኳት ነው ያሉት። የፍቅር ሕግ ይባላል ይሄ። እግዚአብሔር ይፈርዳል፣ እሱ አይደለም የሄዳችሁበት ነገር ነው የሚፈርድባችሁ። የሚኮንን እንኳን እንደዚህ ይላል የእግዚአብሔር ሮሜ ምዕራፍ 2 ላይ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ይላል፣ በራስ ላይ ቁጣን ታከማቻለህ ይላል። አይ እኔ ምሕረትን አልፈልግም ፍርድን ብሎ የሚመጣ ሰው ይሰጠዋል። ፍቅርን የፈለገ በፍቅር ይመልስለታል። የፍቅር ሕግ ነው የሚሰራው። ፍቅር reason ን አጥፍቶ እውር ያደርጋቸዋል። Love is blind የሚሉት ቦታውን አላወቁትም እንጂ እውነት ነው። ማርያም እኮ ፍቅር ስላሳበዳት ነው እንደዚህ ያለች። የሞተ ሬሳ እንኳን ከአይምሯ ጠፍቷል ሞቷል ብሎ ሲበታተኑ እሷ የጌታዬን እንትን ሽቶ ልቀባ ነው ጌታዬን ያለችው። ያው ሞቶ እንኳን አስክሬኑን አላች፣ ጌታዬን ሽቶ ልቀባው ይሄዳሉ። በሽቶ በር ከፍቶላታል። አሁንም ሽቷን ይዛ ትሄዳለች። ስትሄድ እኮ መቃብሩ በድንጋይ ተዘግቷል። ወታደር አለ፣ አይመለከታትም። በቃ ጌታዬን አውቃለሁ፣ ከምን ውስጥ ምንን ማውጣት እንደሚችል ስለማቅ እኔ ማውቀው እንደማገኘው ነው። በቃ እሄዳለሁ። ስትሄድ የው በጣም የሚነካኝ ቃል፣ ስትሄድ ጌታ ኢየሱስ እኮ ተነስቷል። ተነስቶ ወደ አባቱ ሄዶ ደሙን ማቅረቡ ነው የሚያስታርቀን። ማርያም እንደምትመጣ ስለሚያገን እየጠበቃት ነበር። አልሄደም። አትክልተኛ መስሏት ጌታዬን ወዴት አረከው ስትለው ማርያም ሲላት እንዴ ረቡኒ አንተ ነህ እንዴ? ነው አትንኪኝ፣ እንደምትመጪ ስለማቅ እየጠበቅኩሽ ነው። አሁን ሂጂና ለወንድሞቼ ንገሪያቸው እኔ ቀድማቸዋለሁ በዛ ብሏቸዋል በያቸዋል። መሄድ እያለበት ያዘገየችው ማርያም ናት። የአንዳንድ ሰው የፍቅር መነካካት ጌታን ከሚሄድበት ያቆመዋል። እስቲ አሜን በሉ። ዛሬ ጌታ አያልፋችሁም። እናንተ ውስጥ የሚገለጠው የፍቅር እሳትና እሱ ጋር ያለው የፍቅር ሕግ እሱን ያስቆምላቸዋል። አንተን አንቺን እየጠበቅኩ ነው ይላቸዋል። መልስን ይሰጣቸዋል። በኢየሱስ እተነበያለሁ። በኢየሱስ ዛሬ መልስ ይሆንላቸዋል። እግዚአብሔር በፍቅር ዓይን ያያቸዋል። በፍቅር ይመልስላቸዋል። በፍቅር ያገኛቸዋል። እግዚአብሔር አይፈርድባችሁም።